ተይዞ፣ እቅድ ተይዞ፣ በበጀትም ተይዞ፣ even አንዳንዶቹ አሸናፊዎችም ተለይቶ እስከ ዛሬ ድረስ ግን ወደ ስራ የተገባበት ሁኔታ የለም። አሁን ይሄ ክልል እንደ አጠቃላይ ስንወስድ ነው። ከዚህ ውስጥ የከማሺ ዞንን ብንወስድ ክቡር ጠቅላይ ሚኒስትር የእውነት ለመናገር የተዘጋ ዞን።
የ1.4 ቢሊየን ዳላር ፕሮጀክት አለን። የ5 ቢሊየን ዩሮ ፕሮጀክት አለን። 1.4 ቢሊዮን ዶላር ነው። 5 ቢሊዮን ዩሮ ፕሮጀክት አለን። 110 ቢሊየን ብር ፕሮጀክት አለን። መብራት ብቻ 1.4 ቢሊዮን ዶላር፣ 5 ቢሊዮን ዩሮ፣ 110 ቢሊዮን ብር ፕሮጀክት። እያንዳንዱን የንፋሱንም የዳሙንም መቆጣጠርና ማወቅ የራሱ ችግር አለበት። የሚታየው ይሄዳል፣ የማይታየው ይዘገያል። ሁሉን ማየት ደግሞ የአቅም ውስንነት አለ። ግድብ በክልሎች የሚሰራ በጣም በርካታ ትናንሽ ግድቦች አሉ፣ ለትናንሽ irrigation። እነሱን ሳይመለከት በፌዴራል መንግስት ብቻ መካከለኛና ከፍተኛ የሚባሉ 200 ቢሊዮን ብር የሚገመት ወጪ የሚወጣባቸው 14 ፕሮጀክቶች አሉ። ሰፊ ነው ስራው፣ ትልቅ ስለሆነ በዛው ልክ ክፍተቶች ይኖራሉ። ይህን እያየን እየፈተሽን እናርማለን። ያው እርስዎም እንደሚያውቁት ሁሉም ክልል መሄድ ሰው ማነጋገር የምንፈልገው የሚዘነጉ ጉዳዮች እንዳይኖሩ በማለት ነው እና
በሚያመርተው
ፕሮጀክት 2.4 ሚሊዮን ወጣቶች በ coding certified ሆነዋል። ይህ በጣም በጣም significant የሆነ change ነው። ገንዘብ ሳያወጡ 2.4 ሚሊዮን ወጣት certify የማድረግ አቅም መፍጠራችን ለብዙ ስራዎች ፈርቀዳጅ እና አጋዥ ይሆናል። ሪፎርሙ እንደዚህ ያለ በጣም ጠቃሚ ነገሮች እያመጣ ነው ያለው። የዲጂታል ኢትዮጵያ ስትራቴጂ የ2025ቱን ጨርሰን የ2030ውን ማቀዳችን ይታወቃል። ዲጂታል በኢትዮጵያ ውስጥ በአጠቃላይ በሚያመጣው ሀብት በ GDP ባለው share በከፍተኛ ደረጃ እንደሚያድግ ይጠበቃል። የእኛን ትቼ በቅርቡ GSM ያወጣውን data እንኳን ብናይ 93 ሚሊዮን ገደማ subscribers ኢትዮጵያ ውስጥ ቴሌኮም መጠቀም ጀምረዋል። ይሄ በጣም በጣም ትልቅ እድገት ነው። ስንመጣ 37 ሚሊዮን ነበረ። ብዙ ሰው ስልክ ይጠቀማል። ይሄን እንኳን እኔ data ው አያስፈልገኝም። ኢትዮጵያ ውስጥ ስዞር የሚገርመኝ ነገር ትንሿ ቀበሌ ገጠር ውስጥ ገና መስኮት ስከፍት የመጀመሪያው የማየው ስልክ ነው። ትንሹ፣ ትልቁ፣ ሕፃኑ ስልክ ብቻ የሚታየው እና ምን ያክል እየተስፋፋ እንዳለ ያመላክታል። 55 ሚሊዮን ሰዎች mobile banking ይጠቀማሉ። በ2028 GSM ባወጣው ሪፖርት 11 ቢሊዮን ዳላር ገደማ ሀብት የዲጂታል ቴክኖሎጂው ያመጣል። ኢትዮጵያ ውስጥ ለ1 ሚሊዮን ሰዎች ስራ ይፈጥራል። ስትተባበር ውስብስብ ችግሮች ይፈታሉ። ለዚያ ነው ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር ሆነው የሚሰሩት። ለዛ ነው አቶ ጌታቸው የሚሰሩት። ለዛ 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 ነው። የ inclusive national dialogue ን በሚመለከት እንደተባለው ከሞላ ጎደል አጀንዳ የማሰባሰብ ስራ ተሰርቷል። ከሞላ ጎደል አጀንዳ መሰብሰብ የጨረሱ ይመስለኛል። ምክክር ይበጃል ያሉ ሰዎች ተወያይተዋል። አይበጅም ያሉ አልተወያዩም። የት ኦሮሚያ ይበጃል ያለ ተወያይተዋል። አይበጅም ያለ አልተወያየም። አማራም ሁሉም ጋር እንደዚህ ነው። ሁሉም ሰው አይፈልግም ውይይት፣ የፈለገ ተወያይቷል። በውጭ ሀገርም እንዳያችሁት ውይይት ለማድረግ ተሞክሯል። የሚያሳዝነው ግን አውሮፓ ለንደን ላይ ጥቂት ኢትዮጵያውያን እና በርከት ያሉ ኤርትራውያን ምክክሩ አያስፈልግም ብሎ ሰልፍ ወጥቶ ነበር እና ኤርትራውያን በእኛ ጉዳይ ያን ያክል concerned ሆነው መውጣታቸውን እያመሰገንኩ ንግግሩ መጀመሪያ ግን በእናንተ ቤት ብትጀምሩት፣ የእኛን ሰልፍ ከማጀብ የእናንተን ቤት ማየት አይሻልም ወይ ማለት እፈልጋለሁ። እና በየቦታው ተመሳስሎ ሙከራዎች ስለሚደረጉ ውይይቱ ጠቃሚ ነው። በጣም በርካታ መረጃዎች ተገኝተውበታል። አጀንዳ ተገኝተዋል። Extreme thought ኦች ታይተውበታል።
ይሄ ግን approach ኡ ምንድን ነው? መጀመሪያ አጀንዳ ይሰበሰባል። ከዚያ ነው ውይይት የሚደረግበት። በጣም ከፍተኛ ቆዳ ስፋት አላቸው። ወጣት ህዝብ አላቸው። በጋራ ብንሰራና ብናመርት ለድፍን አፍሪካ እንበቃለን። በቂ ሀብት አለ። ወርቁም፣ ውሃውም፣ መሬቱም ጉልበቱም አለ። የሚሻለው አብሮ መስራት ነው። ያ ካልሆነስ ያው እንመቀኛኛለን እንጂ መጓዝ እንደው አይቀርም። እና እንደዛ እንዳይሆን በእኛ በኩል ከግብፅ ጋር በስምምነት፣ በድርድር፣ በመግባባት መስራት ማደግ እንፈልጋለን። ማንም ሰው በዚህ ምድር ላይ ማንም ሰው በህይወት እያለን በጉልበት የእሱን ፍላጎት እኛ ላይ impose ማድረግ አይችልም። ኢትዮጵያውያን ለዚህ አልተሰራንም፣ አንችልም። የሚያዋጣው መነጋገር፣ መስማማት፣ በፍቅር በመግባባት ማድረግ ነው። ለዛ ደግሞ ኢትዮጵያ በጣም ዝግጁ ናት። ህዳሴም እንዳያችሁት በረከት ነው ያመጣው ለሁሉም፣ ምንም ጥፋት የለውም። በረከት ብቻ ነው ያመጣው። ወደፊት የሚሰራም ካለ እንደዚሁ ማለት ነው።